ያፌት ኤፍራታን እንደሚያፈቅራት በግልጽ ነገራት። ያደረገውም ነገር አንቺ ተያልሽኝን ሁሉንም ነገር ለአንቺ ስል እተዋለሁኝ፣ ነገር ግን አንቺን ለማግኘት ወይ ደግሞ አንቺን የራሴ ለማድረግ ስል ሁሉንም ነገር አደርጋለሁኝ እያላት ይገኛል። እሷም እንግዲህ ከእኔና ከናታን ብትርቅ ይሻልሃል ብለዋለች። እሱም መልሶ እኔ ከአንቺ መራቅ አልችልም፣ በቃ አልችልማ እያለ እውነትም ለካ አፍቅሯታል። በአሁን ሰዓት ላይ ኤፍራታንና ኤፍራታን ብቻ ማግኘት ነው የሚፈልገው እንጂ ሌሎች እቅዶቹን እንዳለ እርግፍ አድርጎ ትቶታል ለጊዜው። ሉሊት በስተመጨረሻም ጽዮን ሙሉ መረጃዋን እንደምታውቅ ካወቀች በኋላ ከዛ ቤት ለማምለጥ ስትል ጽዮንን ሽንት ቤት ካለው እጅ መታጠቢያ ጋር አጋይታት እራሷን እንድትስት ካደረገቻት በኋላ ከዛ ቤት ለማምለጥ ሙከራ እያደረገች ትገኛለች። ሉሊትስ እንደው ከዛ ቤት በሰላም የምትወጣ ይመስላችኋል? አሁን ላይ ለጽዮን ቶሎ ካልደረሱላት አስከፊ ሁኔታ ላይ ነው ያለችው። እራሷ ስታ ከወደቀች በኋላ ደም እየፈሰሳት ነው። የደም ማፍሰስ ደግሞ ብዙ ነገሮችን ሊያስከትል ይችላል። ምናልባት ሳይደርሱላት ቀርተው ደሟ ፈሶ ካለቀ በኋላ በዛም ልታሸልብ ትችላለች። ነገር ግን ከደረሱላት ሉሊትም ከዛ ሳትርቅ ትያዛለች ማለት ነው። እንግዲህ ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ ይህን ቪዲዮ like፣ share በማድረግ ጀምሩት። ያፌት ለናታን ማስፈራሪያ አስቀምጦለታል። ለናታን ያስቀመጠ መልእክት እንግዲህ እኔ አንተ በቁም ስትሰቃይ ማየት ነው የምፈልገው። አንተን መግደል አልፈልግም። አንተን ከገደልኩህማ ለአንተ ሞት እረፍት ናት። ስለዚህ አንተ ደግሞ በቁም ስትሰቃይ ማየት እኔን ያስደስተኛል። ስለዚህ ግልጽ የሆነ ጦርነት ጀምረናል ካሁን በኋላ እያለው ነበረ መልእክት ሲያስቀምጥለት የነበረው። ይህንንም መልእክት ካየ በኋላ ናታን አሻፈረኝ፣ ካሁን በኋላ እቤት ውስጥ ተደብቄ ራሴንም ሸሽጌ መቀመጥ የለብኝም፣ ይህንን ውሻ ፊት ለፊት መጋፈጥ አለብኝ፣ እቤቱ ድረስ እሄድላታለሁ ብሎ እንግዲህ ቆርጦ ተነስቷል። ኤፍራታም የኔ ናታን እሱ ይኸው መልእክት አስቀምጦልሃል። አንተን መግደል አይፈልግም። አንተ በቁሙ ማሰቃየት ነው የሚፈልገው። አንተ ደግሞ ቤቱ ድረስ ከሄድክላት ያናድዳል፣ ያልሆነ ነገር አንተ ላይ ያደርሳል። እባክህ የኔ ናታን ወደ ራስህ ተመለስ እያለችው እየመከረችውም ነበረ። ካሁን በኋላ ምንም ወደኋላ የምመለስበት ነገር የለም። ጠላቴን ፊት ለፊት መጋፈጥ አለብኝ። ከኔ ምን እንደምፈልገው ማወቅ አለብኝ። እናም እንግዲህ አሻፈረኝ ብሎ እቤቱ ድረስ ሄዷል። ኤፍራታም እኔም እንግዲህ ካንተ አልቀርም የሚመጣውን ሁሉ አብረን እንቀበለዋለን ብላ ተከትለው ሄዳለች። እውነትም ኤፍራታና ናታን በፊትም እየተጠራጠሩ ነበረ። የያፌት ዝምታ አላማረንም፣ ምን እያቀደ እንደሆነ አናውቅም በዚህ ሰዓት ላይ ብሎ እየተጠራጠሩ ነበረ ያለፈው ክፍል ላይ። እውነትም እነሱ እንዳሉት እንግዲህ የፈሩት አልቀረላቸውም። ያፌት በአሁን ሰዓት ላይም ኤፍራታን የራሱ ለማድረግ የማይቆፍረው ጉድጓድ የለም። እቤቱም ድረስ እንግዲህ ገስግሶ ከሄዱ በኋላ ምንድን ነው አንተ ከኔ የምትፈልገው ብሎ አንቆት ጠይቆት ነበረ። እሱም ከአንተ የምፈልገውን ሁሉንም ነገር ወስጃለሁ፣ የቀረኝ ነገር ቢኖር አንድ ነገር ብቻ ነው እያለው እየነገረው ነበረ። ኤፍራታ እንደሆነችም አውቋል ናታን። ናታን እንግዲህ ከአሁን በኋላ የማትቆም ከሆነ እገልሃለሁኝ አንተ ውሻ እያለው ነበረ። ከዛም እንግዲህ በኤፍራታ ከመጡበት ናታን እኔ እለዋወጣለሁኝ ብሏል። ከዚህም በፊት ዓለምን መገለባበጥ ካለብኝ እገለባብጣለሁኝ እያለ ነበረ ለራሱ ቃል ሲገባ የነበረው። ያንን ነገር ደግሞ በአሁን ሰዓት ላይ በተግባር እያሳየ ይገኛል። በቦክስም መቶታል። አንተነህ እኔን በቦክስ የመታኸኝ መጀመሪያ ወንድ ሁን እያለው ነበረ። እንዴ ወንድነትም ትጠራጠራለህ እንዴ አለው ናታን። ናታን እንግዲህ ቢኒያም ለማገላገል ባይሞክር ኑሮ ናታን በዚህ ሰዓት ላይ ያፌትን ከመግደልም ወደኋላ አይልም። ምክንያቱም ወንድ ልጅ በሚስቱና በእርስቱ መደርደርን አያውቅም። ስለዚህ ናታን በቁርጠኝነት ተነስቶ ነበረ። ግን ደግሞ ይሄንን ነገር እንዳያደርግ ኤፍራታና ቢኒያም ከልክለውታል። ያፌትም ኤፍራታን ወደኋላ አስቀርቷት እነሱን አትመኛቸው፣ አንቺ የምትይኝን ነገር ሁሉ እርግፍ አድርጌ ተዋለውኝ፣ አንቺ ግን እኔን ማግባት አለብሽ እያላት ነው። እጄን ልቀቀኝ፣ እኔ ካሁን በኋላ ናታን አጠገብ እንድትደርስ አልፈልግም፣ ከእኔና ናታን ብትርቅ ይሻልሃል ብለዋለች።
እሱም እንግዲህ አልችልማ እኔ ከአንቺ መራቅ አልችልማ እያላት ነበረ። ስለዚህ ያፌት ሁሉንም ነገር እርግፍ አድርጎ ትቶ ኤፍራታን ብቻ ነው የሚፈልገው። ኤፍራታን የራሱ ማድረግ ነው የሚፈልገው። በኤፍራታ ፍቅር እንግዲህ ወድቋል። ኤፍራታ እውነት ለመናገር ጀግና ሴት ናት። እሱንም ስላንበረከከችው ይቺን ጀግና ሴት ደግሞ የራሱ ማድረግ ነው የሚፈልገው። እናም ደግሞ ከናታን የሚፈልገው ነገር ሊናገር አልቻለም። ቢናገር ኑሮ እኛ ከኛ ምን እንደምፈልግ ብናውቅ ኑሮ ሁሉንም ነገር ፊት ለፊት እንጋፈጥ ነበረ። ግን ደግሞ የሚፈልገውን እየተናገረ አይደለም ሲሉ ነበረ። ኤፍራታም እንግዲህ የተጠራጠረችው ነገር ነበረ። ቤዛን በጣም ስለሚያፈቅራት ምናልባት እኛን ከቤዛ ለማሸሽ ይሁን እንዴ ይህንን ነገር እያደረገ ያለው እያለች ነበረ። አይ እኔ አይመስለኝም፣ የቤዛን ሰላም ብቻ እንደሚፈልግ ከዚህ በፊት ያፌት ነግሮኛል እያለ ነበረ ናታን። ሌላስ ነገር አልነገረህም ወይ እያለችው ነበረ። ከዛም ቢንያም ያፌት በጣም ጨካኝ ሰው ነው፣ አስመሳይም ነው። እንግዲህ ሰውን ለመግደልም ሆነ ለመጉዳት የማያደርገው ነገር የለም። ሁሉንም ነገር ያደርጋል። ስለዚህ አቶ ናታን እሱ ካንተ በእርግጥ ምን እንደምፈልግ ብዙ ነገሮችን እየመረመርኩኝ ነው። ከአንተን በቁሙ ማሰቃየት ነው የሚፈልገው፣ አንተን መበቀልን ነው የሚፈልገው እያለ ነበረ። ከዛም ይህን ሰውዬ ቶሎ ብለን የሆነ ነገር ካላደረግን ወይ ደግሞ ለሕግ ካላቀረብን ብዙ ነገሮቻችንን ሊያሳጣን ይችላል። ስለዚህ እስከ መቼ ድረስ ነው ዝምታችን? እስከ መቼ ድረስ ነው እሱን ለሕግ የማናቀርበው እያሉ ነበር። ሌላ ጉዳይ የቤዛ ጉዳይ ነው። ቤዛ በአሁን ሰዓት ላይ ናታን አንተ ስለማትወደኝ ስለማታፈቅረኝ እኔ ካሁን በኋላ የማይወደኝን የማያፈቅረኝ ሰው የራሴ ለማድረግ አልጥርም፣ ደክሞኛልም። ስለዚህ አንተ የኤፍራታ ብቻ ነህ፣ በሰላም ከኤፍራታ ጋር መኖር ትችላለህ እያለችው እየነገረችው ነው የምትገኘው። የቤዛ በዚህ ሰዓት ላይ እንደዚህ መሆን ናታንም ገርሞታል። እንዴት በዚህ አጭር ጊዜ ውስጥ እንደዚህ ልትለወጥ ይቻልሽ ብሎ ተገርሟል። እናም ምንም ማድረግ አልችልም፣ አንተ የምትወዳት ኤፍራታን ነው፣ እኔ ደግሞ የራሴን ያልሆነውን ሰው የራሴ ለማድረግ እየጣርኩኝ ነው። ይህ ነገር ደግሞ ሰልችቶኛል፣ በቅቶኛል። ስለዚህ አንተ በሰላም ከኤፍራታ ጋር መኖር ትችላለህ ብላ ፈቅዳለታለች። ይህንን ነገር ግን ያደረገችው በሰላሟ አይመስለኝም። ቤዛ ከዚህ በፊት በቀልን እያሰበች ነበረ። እንዴት አድርጌ ነው ከዚህ ቤት ኤፍራታን የምነቅላት እንዲሁም ደግሞ ከዚህ አውጥቼ እንዴት ነው የምገላት እያለች ሴራ እያሴረች ነበረ። እሷንም የሚገሉትን ሰዎች በብር ገዝታለች። ብዙ ነገሮቿን እንግዲህ ዝግጁ አድርጋ ኤፍራታን ለማጥፋት ነበረ ስታስብ የነበረው። አሁን ላይ ግን ሁሉንም ነገር ትቻለሁ፣ ወደ ራሴ ተመልሻለሁ፣ አንተም ከኤፍራታ ጋር መኖር ትችላለህ ያለችው ለበቀል ይመስለኛል። ምክንያቱም ተላሳስላ እየቀረበች ነው እነሱን ማጥቃት የምትፈልገው፣ በፍቅር ይዛ ነው እነሱን ማጥቃት የምትፈልገው። እንግዲህ እኔ እንደዛ ነው የሚመስለኝ እንጂ ቤዛ በሰላሟ እንደዚህ ፍቅር በፍቅር አልሆነችም። እታችም ወርዳ እንግዲህ ፊትሽ ላይ ፈገግታ ነው የሚታየው፣ እንዴት እንደዚህ ልትቀየር ይቻልሽ እያሏት ነበረ። እንዲህ የሰው ልጅ ነኝ እኮ እሳሳታለሁኝ፣ ግን ደግሞ አሁን ወደ ራሴ ተመልሻለሁኝ እያለች ነበረ። እና ናታንና ኤፍራታ አንድ ላይ እንዲሆኑ ፈቅዳላችኋለች። ይህንን ነገርስ ኤፍራታና ናታን አምኖ የሚቀበሉ ይመስላችኋል? ናታን የእሷ መቀየር በጣም ገርሞታል። እንዴት በዚህ ጊዜ ውስጥ እንደዚህ ትይኛለሽ ብዬ አስቤም አላቅም ነበረ። እውነት ነው እኔ ላንቺ ፍቅር የለኝም፣ እምወዳትም የማፈቅራትም ኤፍራታን ብቻ ነው ብሎ እሱም ቁርጡን ነግሯታል። ከዚህ በፊትም እንግዲህ ሁሉን ነገር ነግሯታል። እኔ ኤፍራታን መተው አልችልም ብሎ ነግሯታል። ይህንን ነገር ደግሞ እሷ እንግዲህ በአሁን ሰዓት ላይ መበቀል የምትፈልገው ኤፍራታና ኤፍራታን ብቻ ነው። እናም ደግሞ ጺንም መበቀል ትፈልጋለች። ጺ በአሁን ሰዓት ላይ እንግዲህ አደጋ ደርሶባታል። የእሷ ነገር እውነት ያሳስባል ማለት ነው። የቤዛ ነገር ምኑም አላማረኝም። ቤዛ ምንም ከማድረግ ወደኋላ አትልም። ምክንያቱም ሰው ገዝታ ኤፍራታን ለማስገደል ያዘጋጀች ሴትዮ በዚህ ቅጽበት ውስጥ ተቀይራ ፍቅር ትሆናለች ብሎ ማሰብ በጣም ከባድ ነው። መጠራጠሩ እንግዲህ መጠራጠር አለብን ማለት ነው። ይህንንስ ነገር ቤዛና ማለቴ ኤፍራታና ናታን የሚጠራጠሩ ይመስላችኋል? እንግዲህ ውድ ቤተሰቦቼ በአሁን ሰዓት ላይ ሁሉም ነገር በጣም ከአቅም በላይ የሆነ ነው ያለው። ምክንያቱም በአሁን ሰዓት ላይ ያፌት ብዙ ጉዳቶችን እነሱ ላይ ለማድረስ እንዲሁም ደግሞ ኤፍራታን የራሱ የማድረግ እቅድ አለው። ይህንንም እቅዶቹን ደግሞ በአሁን ሰዓት ላይ ግልጽ በሆነ ነገር አስቀምጦ እያስፈራራቸው ይገኛል። ናታንም ያፌት አውርቶ እስኪጨርስ ድረስ አድምጦት ነበረ፣ እንደዛ አንቆ ይዞት። ከዛም በኋላ አንተ ማለት እኮ ቆርቆሮ ነህ፣ እንደ ቆርቆሮ የምትንኳኳ አይነት ሰው ነህ፣ ምንም አታመጣም። ሰዎች ከጀርባክ ስላሉ ብቻ እነሱን ተማምነህ ነው እንጂ አንተ ተራ ሰው ነህ። እሰራልሃለሁኝ፣ ናታን ማን እንደሆነ ካሁን በኋላ አሳይሃለሁ በኤፍራታ ከመጣህብኝ ብሎታል። ካሁን በኋላ እንግዲህ ጠላቴን ፊት ለፊት ነው መጋፈጥ ያለብኝ፣ እሱ ከኔ ምን እንደምፈልግ ማወቅ አለብኝ እያለ ነው የሚገኘው። ኤፍራታ ደግሞ አንተ ምንም ብታደርግ እሱ ሊነግርህ አይችልም፣ አንተን ብቻ ማብሸቅ ነው የሚፈልገው እያለችው ነበር። አየህ ኤፍራታ እንኳን ከማንም በላይ ታቀኛለች ሲለው ነው እንግዲህ እንደዛ የመታው። እንግዲህ ናታን ካሁን በኋላ ጀግና እየሆነ ነው ያለው። ኤፍራታን ብለዋለች፣ የኔ ናታን ነህ ግን እንደዚህ ተለዋውጠህ አይቼ ካላቅም ፊትክ በጣም ያስፈራል። እናም ደግሞ ከፊትክ ላይ የሚነበበው የጥላቻና የበቀል ነው እያለችው ነበረ። ከዛም እሱ አይ ተናድጄና ስሜታዊ ስለሆንኩኝ ነው በጣም ይቅርታ እያለ ነው።
ቢንያምም እንግዲህ ለናታን ዮናታን እኔ ወንድ ነኝ፣ ያፌትን መግደልም ሆነ እንዲሁም መደብደብ አያቅተኝም። ነገር ግን አንድ ነገር አስተውል፣ እኔ እሱን ከገደልኩኝ የእሱ ሰዎች ይጠነቀቃሉ። ከዛም ደግሞ እኔ ገዳዩ እንደሆንኩኝ ይደርሱበታል። ከደረሱበትም በኋላ ይይዙኛል። ከዛ በኋላ በቤተሰቦች ያስፈራሩኛል። እንጂ ይህንን ነገር ካደረጉ ደግሞ እኔ ሳልወድ በግዴ የእነሱ ተባባሪ ሆኜ እነሱ የሚሰሩትን ወንጀል ለመስራት እገደዳለሁኝ ማለት ነው። አንተም እንግዲህ ይህንን ነገር ማሰብ የለብህም ማድረግም የለብህም። አንተ ተገፋፍተህ አንተ አሁን እሱ ወንድ ሁን እስኪ ስላለክ እንደዚህ ማድረግ የለብህም። ተረጋግተ ነገሮችን አስብበት። እኛ በዚህ ሰዓት ላይ ለተጎዱ እንዲሁም ደግሞ ለታሰሩ ሰዎች እንድረስላቸው። በአሁኑ ሰዓት ላይ ሴቶችንም አስሮ ብዙ ነገሮች እያደረሰባቸው ስለሚገኝ በአሁኑ ሰዓት ላይ ተረጋግተን ለእነሱ መፍትሄ መሆን ሲገባን በዚህ ሰዓት ላይ ነገሮችን እንዳታባላሽ እፈራለሁኝ እያለው እንግዲህ ቢኒያም ናታንን እየመከረው ይገኛል። እውነት ነው። በዚህ ሰዓት ላይ ያፌት በቀልን ነው ከሱ የሚፈልገው። በዛ ላይ ደግሞ ናታንን መግደል አይፈልግም፣ በቁሙ አሰቃያለሁ እያለው ነው። ይህን ነገር ደግሞ ናታን የሚያበላሹባቸው ከሆነ ለሌሎቹ መድረስ አንችልም እያሉ እየሰጉን ያሉት ኤፍራታና ቢኒያም ማለት ነው። ቢኒያም እንግዲህ መልካም ጓደኛ ነው። ያፌት ምን አይነት ስራ እንደሚሰራ አስመሳይ ሰው ስለሆነ በምላሱ ስለሚያድር ብዙ ነገሮችን ሊያበላሹ ይችላል። በአሁኑ ሰዓት ላይ እኔ ካንተ ምን እንደሚፈልግ በእርግጥ ባላቅም፣ አንተን ግን መበቀልን ነው የሚፈልገው እንጂ ሌላ ሰው ማንንም አይፈልግም። ያንን ነገር ደግሞ ይኸው ለአንተም ነግሮሃል። ስለዚህ ስሜታዊ ሆነ የምታደርጋቸው ነገሮች አንተ ለመስራት ያሰብከው ወይ ደግሞ ጠላትን እንዳታገኝ ያደርግሃልና ስለዚህ ከዚህ ነገር ተቆጠብ እያሉት እንግዲህ እየመከሩት ናታንንም ወደ ቀልቡ እየመለሱት ነው ያሉት ማለት ነው። እውነት ነው፣ ወንድነቱን የሚፈታተን ነገር ነው ሲናገር የነበረው ያፌት ማለት ነው። ያፌት እንግዲህ በዚህ ሰዓት ላይ ሰዎችን እልህ ውስጥ እያስገባ ይገኛል። እናም ደግሞ እሱ አንድና አንድ የሚፈልገው ኤፍራታን ብቻ ነው። ኤፍራታን ከናታን ቀምቶ ናታንን በቁሙ ማሳበድ ነው የሚፈልገው። ሁሉንም ነገር ካንተ ተቀብያለሁኝ የቀረችኝ ኤፍራታ ብቻ ናት ብሎ በግልጽ ነግሮታል። ስለዚህ ይሄን ነገር ደግሞ ምንም ቢሆን ዝም ብሎ ሊመለከት አይችልም ማለት ነው። እኔ የፈለግኩትን ነገር ማድረግ እችላለሁ፣ እናንተ ብቻ ይሄን አድርግ በሉኝ ብሎ ሲናገራቸው ነበረና ማለት ነው። እንግዲህ አንዳንድ ጊዜ መልካም ጓደኞች ጥሩ ነው፣ ለበቀል እንዳንነሳሳ ይመክሩናል ማለት ነው። እና በቀልን አታስብ፣ እንዲሁም ደግሞ ለፖሊስ መስጠትን አንፈልግም በአሁን ሰዓት ላይ እያሉ ነው የሚገኙት። እውነት ለመናገር ቢንያምና ኤፍራታ ይለያሉ። በአሁኑ ሰዓት ላይ እንግዲህ የእኔ ጠላቶች ይሄኛው ጠላቴ ደግሞ መጣ እንዴ እያለው ነበረ ያፌት ማለት ነው። ያፌት አሁን ሁሉም እሱ ላይ እንደተነሳ ያውቃል። እንግዲህ በአሁን ሰዓት ላይ በጦርነቱን ያው በይፋ ጀምሮታል ያፌት ማለት ነው። ያፌት እንግዲህ የሚሸነፍበት ቀን ይመጣል ማለት ነው። ምክንያቱም ጠላት መቼም ቢፎክር እውነት ስለሌለው አንድ ቀን መጋለጡ አይቀርም፣ ጊዜ ይጠብቃል እንጂ እግዚአብሔር መፍረድ ስለማይቀር ማለት ነው። እንግዲህ የሐረግ ድራማ በጣም አሁን ላይ አጓጊ እየሆነ እየመጣ ነው ያለው። ሌላው ነገር እንግዲህ የቤዛ ጉዳይ ነው። ቤዛ በአሁን ሰዓት ላይ ለናታን ካሁን በኋላ እኔ አላስገድድህም የኔ ሁን ብዬ፣ በአሁን ሰዓት ላይ አንተ ኤፍራታን ነው የምታፈቅረው፣ ስለዚህ በነፃነት ከኤፍራታ ጋር እንድትኖር እያለች እንግዲህ እየነገረችው ነው የምትገኘው። ምን አስባ ነው ቤዛ? ቤዛ በአሁን ሰዓት ላይ ብዙ እቅዶችን አቅዳ ነበረ ከዚህ በፊት ኤፍራታን ለማስገደል እንዲሁም እሷን ከዛ ቤት ማስወጣት ነበረ የምትፈልገው። አሁን ላይ ግን ያንን ነገር ትታ እንግዲህ እየተቅለሰለሰች ፍቅር ፍቅር እያጫወታት ነው የሚገኘው። ምክንያቱም ወደ ራሴ ተመልሻለሁኝ፣ የራሴ ያልሆነውን ሰው የራሴ ለማድረግ ብዙ ለፍቻለሁ። አሁን ላይ ግን ደክሞኛል። ስለዚህ አንተ ለእኔ አልተፈጠርክም፣ አካል እኔ ጋር ቢሆንም ሁለ ነገሬ ግን ኤፍራታ ጋር ነው። ስለዚህ በነፃነት ከኤፍራታ ጋር እንድትኖር ፈቅጄልሃለሁ እያለችው እታችም ወርዳ ነበረ። ተጣጥባ ከወረደች በኋላ ለነገኒም እንዲሁም ደግሞ ለነፂ ስትናገር ነበረ። እኔ በአሁኑ ሰዓት ላይ ተለውጫለሁኝ። ስለዚህ እናቱን ትቻለሁ። የኔ ያልሆነውን ሰው የኔ ለማድረግ መድከም የለብኝም። እስከ ዛሬ ድረስ የደከምኩት ራሱ በከንቱ ነው እያለች እንግዲህ ያው እየተቅለሰለሰች እነሱ እንዲያምኗት ትፈልጋለች። በአሁኑ ሰዓት ላይ እኔ የምቀልድበት ሰዓት አይደለም እያለችው ነበረ ማለት ነው። እና እሷ አላመነቻትም፣ ግን ናታን አምኗታል ሙሉ በሙሉ። ግን ደግሞ እንዴት ነው በዚህ ሰዓት ላይ እንደዚህ ወዲያውኑ ልትቀየር የቻልሽው እያሏት ነበረ። ናታንም ብሏታል፣ እንዲሁም ደግሞ እነገኒም ብሏታል፣ ጺም ብላለች። ከዛ እንደዛ ስትል እውነት ነው ለእነሱም እነሱ ላይም አትፍረጂ ብሎ ነበረ ዳግም። ዳጊ እንግዲህ አንቺ በአንድ ሌሊት እንደዚህ ተለውጠሽ ሳይሆን አዲስ ነገር ሊሆንባቸው ይችላል። አንቺ ግን እውነት ተለውጠሽም ሊሆን ይችላል። በአፍ ሳይሆን ደግሞ በተግባር ማሳየት ነው ብሏታል ማለት ነው። እና ስለ እሷ ደግነትም እያወራት ነበረ። ምክንያቱም ደግነት ምንም የሚባል ነገር የላትም፣ ግን ደግሞ መልካም ነገሮችን መስራት እፈልጋለሁ ስላለች ቤዛ ማለት ነው። ልጁ እንግዲህ የተማረ ነው። እውነት ለመናገር ዳግም አስተሳሰቡ በጣም ለየት ያለ ነው ማለት ነው። ምክንያቱም ገኒ ለእሷ እንደምትሳሳላት እንዲሁም ደግሞ ቤዛ ብቻዋን ናት፣ እኔ አንተ ጋር መምጣት አልችልም፣ ብትናፍቀኝም ቻለው ምናምን እያለችኝ ነው እንዳትመጣ እኔ ጋር እንዳትመጣ የምትሆነው ምናምን ብሎ ሲነግራት እሷ ደስ ብሏታል ማለት ነው። እና ስለ እኔ ብዙ ነገር የምታውቅ ነው የሚመስለኝ ምናምን አለችው ማለት ነው። አይ ቤዛ፣ ሁሉም ሰው በቃ እንደ እሷ ነው የሚመስላት እና በቃ system ፈጥራ ነው እንደዚህ እያደረገችው ያለችው። እና ቤዛ በዚህ ሰዓት ላይ እውነት ለመናገር ተንኮል አስባ ነው እንጂ ለናታን አስባ ወይ ደግሞ ለኤፍራታ አስባ ወደ ራሷ ተመልሳ አይደለም። ምክንያቱም ለሉሊትም እንደዛ ነው ያለችው። ሉሊትም አላመነቻትም። እዛ ቤት ውስጥ ሉሊትና ሌሎቹ አላመኗቸውም። ናታን ግን አሁንም ያምናታል፣ የዋህነቱን አልተወም ማለት ነው። እንግዲህ ለናታን እግዚአብሔር ይሁንለት። እንዲሁም ደግሞ ኤፍራታም እንግዲህ ያው ለእሷ ብትራራላትም የምትጠነቀቅ ይመስለኛል። ቤዛ ነገር አስባ ነው። በዛ ላይ ደግሞ የፂ ነገር ነው የሚያሳስበው። እንግዲህ እሷ ያወራችውን እያንዳንዷን ስለሰማችባት እንዲሁም ደግሞ ሙሉ መረጃውን አውቃለሁኝ እያንዳንዷን የኤፍራታ መታገት ጋር ባለው ነገር እንዲሁም ደግሞ ከያፌት ጋር አንድ ላይ ሆነሽ እንደምትሰሪ የማላቅ መስሎሽ ነው እንዴ ብላ ሙሉ መረጃዋን ስታውቅባት እንግዲህ ማምለጫ ዘዴ ያደረገችው እሷን መታ faint እሷ ከወደቀች በኋላ እንግዲህ እሷ ማምለጥን ነበር የመረጠችው። እንግዲህ ያንን ነገር ደግሞ አድርገዋለች። በአሁን ሰዓት ላይ እንግዲህ በጣም አስቸጋሪ ሁኔታ ላይ ነው የምትኖረው። ቶሎ ካልደረሱላት ህይወቷም ላያልፍ ይችላል። ይሄ ድራማ ላይ ደግሞ ፂ ተጎዳች ወይ ደግሞ ፂ ሞተች ማለት በጣም ከባድ እውነት በጣም ነው የሚያስጠላው ድራማው ራሱ ማለት ነው። እና እንግዲህ ሉሊት እንዳታመልጥ ጸሎት እናድርግ ማለት ነው። እውነት በጣም የጨነቀኝ እኔ ራሱ ማለት ነው ፊልም ቢሆንም። እንግዲህ ውድ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like፣ share በማድረግ እንግዲህ እንዲሁም ደግሞ subscribe በማድረግ ቤተሰቤ ሁኑ እላለሁኝ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የሀረግ ድራማ እንግዲህ ኤፍራታና ናታን በስተመጨረሻ አንድ ላይ የሚሆኑበት ጊዜ ይመጣል። ሁልጊዜ ይሄ ምኞቴ ነው ማለት ነው። ምክንያቱም ጠላት መቼም ቢሆን የሚዋደዱ መሀል ገብቶ ለማበጣበጥ ቢሞክርም ግን ደግሞ እነሱ ዋናው ልባቸው ስለሆነ አያገኙም። አሁን ላይ ደግሞ እጅና ጓንት ሆኖ አንድ ላይ ሆነው ጠላቶቻቸውን እየተጋፈጡ ነው ማለት ነው። ይህ ነገር ደግሞ መጨረሻው ላይ እንግዲህ ያው ብዙ ፈተናዎች አልፈው ያፌትም የሚጋለጥበት ጊዜ ይመጣል ብለን እናስባለን። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።